ሰላም ጤና ይስጥልኝ። እንደምን ከርማችኋል? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለአምላካችን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬም ለዚች ቀን አድርሶኛል። ዛሬ ደግሞ አንድ ነገር ይዤ ቀርብ ያለው አሁን ዛሬ ከተለመደው ወጣ ብዬ ነቢያቸውን በተመለከተ ነው። ዛሬ በተለይ የሙስሊሞች ነቢያቸውን መሐመድን በተመለከተ መጽሐፍ ቅዱስ ላይ ነቢያችሁ የኛ ይላሉ ተጠቅሷል። እናንተ ክርስቲያኖች ግን አልሰማም አለማም ብላችኋል። ምንድን ነው ችግራችሁ? አስረዱን፣ ወይም ደግሞ እስቲ ከኛ የተሻለ ምክንያት አቅርቦልን ይላሉ። እና ይሄንን በጣም ያስተዋልኩት አለ። በተለይም የአንዳንድ አሁንም የፌስቡክ ውይይት ላይ በዩቲዩብ ላይ ብንመለከት ብዙ በዝቷል ይህ ነገር። በእውነት መጽሐፍ ቅዱስ ላይ የሙስሊሞች ነቢይ ተጠቅሷል ወይ ነው? ከተጠቀሰስ ለምንድን ነው ክርስቲያኖች የማንቀበለው? አልተጠቀሰም ካል ደግሞ ምክንያታችን ምንድን ነው? እና እኔ ክርስቲያን ነኝ። እስከ ሕይወቴ ፍጻሜ ክርስቲያን ለመሆን የምመኝ ሰው ነኝ። እግዚአብሔር ይርዳኝ። እና ክርስቲያኖች የማንቀበልበት ምክንያት ዛሬ ለማቅረብ ሞክራለሁ ማለት ነው። ይህ ግን ዝም ብዬ ሳይሆን እኔም ራሴ እስልምናን ለመቀበል ከነበረኝ ጉጉት ባጠናሁት ሁኔታ በጣም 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 ደስ ደስ የሚሉ ይህ መጽሐፍ ቅዱስ ላይ ሙስሊሞች ለነቢያችን የተነገረ ነው የሚሉት ምክንያት ምንም ለነቢያቸው ሊሄድ እንደማይችል እንዴት አድርገን ልናሳያቸው እንደምንችል የተገለጸውን ነው። ይህ ብዙ ጥናት የተደረገበትን ነው ሰብስቤ ያስኩትኝ ከረጅም ካለኝ የልምድ አኳያ ማለት ነው። እሺ፣ ከዛ አኳያ ደግሞ ስነሳ ክርስቲያኖች ግን እንዴት መከራከር እንዳለብን አሁንም ማወቅ አለብን። ዓላማዬ ክርስቲያኖችን ማስታጠቅ ነው። ሁለተኛ ደግሞ ስለ አምላካችን ስለ ጌታችን ስለ ኢየሱስ ክርስቶስ ደግሞ መመስከር ነው። መስክሩ ብሏል እና ሳንፈራ እንመሰክራለን ማለት ነው። ሙስሊሞች በተለይ በዘዳግም ምዕራፍ 18 ከቁጥር 15 እስከ 21 እና በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 15 26 ላይ እና 16 ላይ ያለውን አጽናኙ የሚለውና ሙሴን የሚመስለው የሚል ነቢይ የሚለው ቃል የተነገረው ለመሐመድ ነው ይላሉ ብዙ ጊዜ። እና ይህን የሚሉበት ምክንያቱን መጀመሪያ የዚህ ይህን ነገር እንዲሉ የሚያነሳሳቸው ምክንያታቸው ምንድን ነው የሚለውን ነገር መጀመሪያ ማወቅ አለብን። ይህን እንዲሉ ያደረጋቸው እንግዲህ በቁርአን ላይ አላህ ራሱ እየተናገረው ቃል ነው። እኔ ባቀረብኳቸው 9 ክፍሎች ቪዲዮ ላይ አላህ ራሱ የመጽሐፍ ቅዱሱ እግዚአብሔር እንዳልሆነ መጽሐፍ ቅዱስ ራሱ እንደሌለ አይተናል። እንግዲህ አላህ መጽሐፍ ቅዱስ ውስጥ የለም ካልን መሐመድ እንግዲህ ይኖራል ማለት መቼስ የማይመስል ነገር ነው ማለት ነው። ግን ለማንኛውም እስቲ ነገሮችን እንመልከታቸው ሁሉንም። መጀመሪያ ሙስሊሞች ይህንን የጠቀሰውን ቃላት እንዲፈልጉ ያደረጓቸው በቁርአን ውስጥ ያሉ ሁለት አንቀጾች አሉ። እነሱን መጀመሪያ አነብና ከዛ ወደሚቀጥለው ትንተና እንገባለን ማለት ነው። በሱራ አልአዕራፍ ከቁጥር 157 ላይ እንዲህ ይላል። ለነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሚሆነውን መልእክተኛ የሚከተሉ የሆኑት በእርግጥ እጽፋታለሁ፣ በበጎ ስራ ያዛቸዋል፣ ከክፉ ስራም ይከለክላቸዋል፣ መልካም ነገሮችንም ለእነርሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነርሱ እርም ያደርግባቸዋል እያለ ይቀጥላል ማለት ነው። እንግዲህ እንደሚናገረው እዚህ ላይ በተውራትና በኢንጂል ተጽፏል ይለናል። ይህ ሱራት አልአዕራፍ ከቁጥር 157 ላይ ነው። እንግዲህ ይህን የሚናገረው አላህ የነገራቸው ይህንን እነሱ አስቀምጠው ይህንን ይዘው ነው መጽሐፍ ቅዱስ አሰሳ የሚያደርጉት ክርስቲያኖች። ይህን ማወቅ አለብን። ሁለተኛው ሱራት አልሶፍ ከቁጥር 6 ላይ እንዲህ የሚል አለ። የማርያም ልጅ ኢሳም የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ እያለ ይቀጥላል ማለት ነው። እንግዲህ እዚህ ጋር በጣም ይገርማል። የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋግጥ አለ ለኢሳ ነው የሚለው፣ ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው ይላል። እንግዲህ በኢንጅል ነው እንግዲህ ስሙ አህመድ ተብሎ ተጠቅሷል ነው። ብዙ ጊዜ ይህንን የቁርአን የተናገረውን ቃል ለማረጋገጥ ሙስሊሞች እንደ መፍትሄ አድርገው የወሰዱት የዮሐንስ ወንጌል ምዕራፍ 14ን ከቁጥር 26 ያለውን 15 ላይ ያለውን 16 ላይ ያለውን አጽናኙ የሚለውን ነው። ለነገሩ ዮሐንስን የእግዚአብሔር ሐዋርያ መሆኑን እንኳን አምኖ በደንብ አይቀበሉም። ግን ለነሱ ይረዳናል ብቻ ብለው የሚያስቡትን ነገር ግን እንደ ማስረጃ አድርገው ይወስዳሉ። እስቲ ደግሞ ሌላውን ደግሞ እንመልከት። በሳሂህ አልቡካሪ ቁጥር 2125፣ ይሄ ሐዲስ የሚባል የእነሱ የተሰበሰቡ መጽሐፍቶች አሉ። በዛ ላይ ነው። ኢብን ኢስሐቅ ደግሞ ሲራት ረሱል የነቢዩን የህይወት ታሪክ የሚዘረዝር መጽሐፍ ላይም አለ። Page ገጽ 240 እስከ 241 እንዲህ የሚል ቃል አለ። አይሁዶች አላህን ፍሩ እና የተላከላችሁን መልእክተኛ ተቀበሉ ይላል። በጌታም እናንተ እርሱ የእግዚአብሔር ባሪያ መሆኑን ታውቃላችሁ፣ እርሱንም በቶራችሁ ውስጥ ተገልጦ ታገኙታላችሁ ይላል። እንግዲህ ሙስሊሞች ዘዳግም ላይ ምዕራፍ 18 ከ15 ጀምሮ ያለው እስከ መጨረሻ ድረስ ያለውን ቃል ለነቢያችን ነው የተነገረው የሚሉት ይሄንን የቁርአን ቃል ይዞ ነው። ይሄ የቁርአን አንቀጽ ነው መጽሐፍ ቅዱስ ገብተው እንዲፈልጉ ያደረጋቸው። ብዙዎቹን እረፍት የሰጣቸው ቃል ነው ይሄ ቃል። አንደኛ ይህ ቃል ውሸት ከሆነ ሙሉ ለሙሉ ቁርአን እና መልእክተኛቸው መሐመድ ውሸታም ይላል ማለት ነው። ሁለተኛ ደግሞ እውነት ከሆነ ደግሞ ያሳረፋቸዋል ማለት ነው። የተነገረው ቃል ቁርአን ላይ የተጠቀሰው ጥቅስ እውነተኛ ነው ብለው አምልኮታቸውን እንዲቀጥሉ ያደርጋቸዋል ማለት ነው። ብዙዎቹ ግን በዚህ ቃል በመጠራጠር ናቸው። Even ሊቃውንቶቻቸው እንኳን የሚባሉት እንኳን ይህንን ቃል በደንብ ማስረዳት አልቻሉም። ይህ የሆነበት ምክንያት ለምንድን ነው? በሙስሊሞች የሚያቀርቡት ማመሳሰያ ስጋዊ ማመሳሰያ ነው። ሁለተኛ መጽሐፍ ቅዱስ ላይ አንድ ቃል አለ የሚናገረው፣ ትንቢት በሰው ፈቃድ ከቶ አልመጣምና ማንም እንደፈለገው ሊተረጎም አይችልም ይላል። ይህን በሚቀጥለው ላይ በደንብ አብራራዋለሁ። ይህ ምክንያቱም ስለ ነቢያቸው ስለ መሐመድ የጠቀሰው የመጽሐፍ ቅዱሶቹ ጥቅሶቹን አለመሆናቸውን አስረግጦ ለማስረዳት ቢያንስ አንድ ሁለት ሶስት ቪዲዮ ማዘጋጀት አለብኝ። ዛሬ ግን ይሄ የመግቢያው ነው ማለት ነው። እንግዲህ ይህ በቁርአንና በሐዲስ የተገለጠው መሐመድ በተውራትና በኢንጅል ውስጥ አለ የሚለው ቃል ሙስሊሞች መጽሐፍ ቅዱስን እንዲያስሱ አድርጓቸዋል። ግን ቢያስሱም ቢጎለጉሉም ቢያወጡም ቢያወርዱም ግን ብዙ የሚያስደስት ነገሮችን አላገኙም። እኔም ተከታትያለሁኝ እና የሚያስደስት ነገር አለ፣ ምናየዋለን። እስቲ እንየው። የሚቀበሏቸው ምክንያቶች ምን ምን ናቸው ነው። ከዛ በፊት ግን በሙሴ የተጠቀሰውን በዘዳግም 18 ከ15 እስከ 20 ያለውን ቃል እስቲ እንመልከተው። እንዲህ የሚል ቃል አለ። እግዚአብሔር ከአንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትን ሁሉ ቃል ይነግራቸዋል። በስሜም የሚናገረውን ቃሌንም የማይሰማውን እኔ እበቀለታለሁ። ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል፣ ያንንም ነቢይ ደግሞ አትፍራው ይላል። እንግዲህ እዚህ ላይ በግልጽ ነው የሚናገረው። እነሱ ብዙ ጊዜ አሁን ሙስሊሞች ይህን የሚወስዱት አንደኛው ሙሴን የሚመስል የሚሉት ከወንድሞቻቸው መካከል የሚለው የእስራኤል ወንድሞች አረቦች ናቸው የሚል ነው። ይህ ለወደፊት በደንብ እመጣበታለሁ። ሁለተኛ ቃሌን በአፉ አድርገዋል። ነቢያችን መሐመድ የአላህ ጅብሪል ቃሉን በአፉ ነው ያደረገበት፣ የተናገረው ይሄን ነው ይላሉ። ሌሎችም ሌሎችም የሚያደርጓቸው ነገሮች አሉ። ግን አሁን ካስቀመጠው በተለይ የእነሱ አንዳንድ ሊቃውንቶች ከሚባሉትና ከተለያዩ እጄ ላይ አሁን አሉ ካሉ ትራክቶች እና መጽሐፍቶች የሰበሰብኳቸው አንዳንድ ማመሳሰያ የሚጠቀሙበት አለ። ማመሳሰያዎችን ካየ በኋላ ወደሚቀጥለው ደግሞ በሚቀጥለው ፕሮግራም ደግሞ የሚቀጥለውን አዘጋጃለሁ ማለት ነው እንደ እግዚአብሔር ፈቃድ። የመጀመሪያ የምናየው አህመድ ዲዳት በአንድ መጽሐፍ አዘጋጅተዋል። ወደ ሶስት ነው አራት መጽሐፍ ጽፈዋል። Choice የሚል volume 1 እና volume 2 የሚል መጽሐፍ አላቸው። Is Jesus God የሚል ሌላ መጽሐፍ አላቸው። Muhammad in the Bible የሚል መጽሐፍም አላቸው። አሁን ለዚህ ለዛሬው ርዕስ ይመጥናል ያልኩት Muhammad in the Bible የሚለው አገራችን ውስጥም በአማርኛ ተተርጉሞ ይህ መጽሐፍ ቀርቧል። እዛ ላይ የቀረቡ ብዙ ማመሳሰያዎች አሉ። ከነዛ ውስጥ ዛሬ እንደ እግዚአብሔር ፈቃድ ሁለቱን አቀርባለሁ ማለት ነው። ለምን ሁሉንም ማቅረብ ይከብዳል በአንድ ቪዲዮ ማለት ነው። እና ከነዛ ውስጥ የመጀመሪያ የሚያቀርባቸው የቤተሰብ ሁኔታ ነው። የመጀመሪያ አንደኛ ማስረጃ የሚሉት የቤተሰብ ሁኔታ ስንመለከት ነቢዩ የነሱ ማለት ነው፣ የነሱ የራሳቸው ነቢያቸው መሐመድና እኛ ደግሞ ሊቀ ነቢያት ሙሴ ነቢይ ማለት ነው። ከሁለቱም ከእናትና ከአባት ተወልደዋል። በተፈጥሮ ሕግ ነው የተወለዱት። ኢየሱስ ክርስቶስ ግን እናት እንጂ አባት የለውም። በድንግልና ነው የተወለደው። ስለዚህ ነቢዩ ሙሴና የኛ ነቢያችን መሐመድ ይመሳሰላል ነው የሚሉት። ይሄ መጀመሪያ ማመሳሰያቸው ነው። አዎ ይመስላል፣ በስጋዊ ሳይት ይመሳሰላል። ነገር ግን እዚህ ጋር ጠለቅ ብለን የምናየው ነገር አለ። ቤተሰቦቻቸውን መመርመር አለብን። ሙሴ እርግጥ ነው ከእናትና ከአባት ተወልዷል። የሙሴ ግን እናትና አባቱ ግን አይሁዶች፣ እግዚአብሔር የሚፈሩ አንድ እግዚአብሔርን ብቻ የሚያመልኩ ነበሩ። የሙስሊሞች ነቢይ ግን እናትና አባቶቻቸው ግን ጣዖት አምላኪ ነበሩ። የጣዖት አምላኪ ልጅና እውነተኛው እግዚአብሔርን አምላክ የሚያመልክ ልጅ እንዴት አድርጎ ይመሳሰላል? በእውነት ይሄ ማመሳሰል ይቻላል? አይቻልም። ሙሴን የሚመስለው ሰው እንደ ሙሴ ቤተሰቦቹን በቤተሰብ እናመሳሰል ካልን ቤተሰቦቹም እግዚአብሔርን የሚያመልኩ መሆን አለበት። የሙሴ ቤተሰቦች እግዚአብሔርን የሚያመልኩ ከሆነ የእነሱን ደግሞ ነቢያችን መሐመድ ደግሞ እውነተኛውን አምላክ የሚያመልኩ መሆን አለባቸው። ግን እውነተኛውን አምላክ አያመልኩም፣ ጣዖት አምላኪ እንደነበሩ የታወቀ ነው። አባቱም አብዱላ ይባላሉ፣ እናቱ ደግሞ አሚና ይባላሉ። የነቢያቸው አብዱላ ማለት የአላህ ባሪያ ማለት ነው። በካባ ውስጥ የነበረውን አላህ ተብሎ አንደኛ ያን ያገለግሉ ነበር። ስለዚህ ከሙሴ ጋር አይመሳሰሉም። ሁለቱም እንኳን ከእናትና ከአባት ቢወለዱም እናትና አባቶቻቸው ግን በአምልኮት አይመሳሰሉም። ስለዚህ የአንደኛው ምክንያታቸው አሁን እዚህ ላይ ውድቅ ይሆናል ማለት ነው። ሁለተኛው ደግሞ የሚያመሳስሉበት ነቢዩ ሙሴና መሐመድ አግብተው ወልደዋል። ኢየሱስ ክርስቶስ ግን አላገባም፣ አልወለደም። ስለዚህ ሙሴና መሐመድ ይመሳሰላሉ። በዚህ የተነሳ ዘዳግም 18:15 የተነገረው ቃል ለሙሴ የተነገረው ሙሴ የተናገረው ነቢይ የሚሆነው የኛ ነቢያችን መሐመድ ነው እንጂ ኢየሱስ አይሆንም ነው የሚሉት። አዎ እርግጥ ነው፣ ትክክል ነው። ሁለቱም አግብተዋል፣ ወልደዋል። ነገር ግን አሁንም ነገሮችን ሰፋ አድርገን እናያለን። ክርስቲያን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላልና ክርስትና ሰፋ አድርገን ያዘናል ማለት ነው። ጋብቻቸው ምን ይመስል ነበር ነው። ይህ በጣም ወሳኝ ነገር ነው። እስቲ ጋብቻቸውን እንመልከተው። ነቢዩ ሙሴ ሊቀ ነቢያት ሙሴ ያገባው አንድ ሚስት ብቻ ነው። እንደውም እኛ ኢትዮጵያኖች በጣም ደስ ይለን ይገባል። ያገቧት ሚስታቸው የነቢያችን የሙሴ ማለት ነው። የሙሴ ሚስቱ ኢትዮጵያዊት ሴት ነች። በዘኍልቍ ምዕራፍ 12 ከቁጥር 1 ላይ እንደተጠቀሰው እንደውም አባቷም እንደውም ካህን የነበራት ነው። ይህ የሚያሳየው ኢትዮጵያኖች ከጥንት ጀምሮ በእግዚአብሔር ላይ ያለን አምልኮት ነው። በተለይ ኦርቶዶክሶችን ነው የሚመለከተው። ምክንያቱም ሌሎቹ አሁን የቀኝ ገዢዎችን ሃይማኖት የተቀበሉ ሰዎች ይህን አይመለከታቸውም። ምክንያቱም ካህናቶች ያሏት ኦርቶዶክስ ቤተክርስቲያን ነች። ይህ ከጥንት ተያይዞ የመጣ ነው። ይህ ካህን እንደውም ስሙ ራጉኤል ነው የሚባለው። ራጉኤል ማለት የእግዚአብሔር ወዳጅ ማለት ነው። The friend of God ማለት ነው። ሌላም ደግሞ ስም አለው፣ ዮቶር። ዮቶር ማለት የማዕረግ ስም ነው። ብዙ ጊዜ ስም ይመስላቸዋል ሰዎች። ዮቶር ማለት His Excellency እንደማለት ነው። የተከበሩ እንደማለት ነው። ልክ ፈርዖን። አሁን ፈርዖን ማለት ስም አይደለም። ፈርዖን የክብር ስም ነው። በግብፅ በዛ ጊዜ በነበረ ቋንቋ ታላቅ ቤት ማለት ነው። ግን ፈርዖን እያልን የምንጠራው። ስለዚህ ሙሴ አንድ ሚስት አግብቷል። ወደ እስልምና ግን ስንመጣ ግን የእስልምና ነቢይ ስንት ሚስት ነው ያገቡት? ይሄ መቼስ ሁላችንም የምናውቀው ነው። 11 ሚስት አግብተዋል። እንግዲህ ይህ የሚሆነው እንግዲህ ባሮችን ሳይጨምር ነው። ሙሴ ባሪያ ጋር አልደረሰም። በሰው ልጅ እኩልነት ያምን ስለነበረ እግዚአብሔርን ባዘዘው መሰረት አንድ ሚስት ነው ያገባው። እዚህ ላይ ግን የምናየው ግን የእነሱ ግን ነቢያቸው ግን ያገቡት ግን አንድ ሚስት አይደለም። እስቲ አንዳንዶቹን ነገሮች ሰፋ ሰፋ አድርገን እንመልከተው ከቁርአናቸውና ከሐዲሳቸው እያደረግን ማለት ነው። መጀመሪያ ይህንን ስንመለከት ሙሴ ለአንድ ሚስቱ የታመነ ነው። ከሚስቱ ሌላ ከማንም ጋር አልተኛም። በእስልምና ግን ነቢያቸው ግን እንደዛ አልነበረም። ከሚስቶቻቸው ሌላ እንኳን ከባሮቻቸው ጋር ተደብቀው ይተኙ ነበረ። በዚህም የተነሳ እንደውም ሀፍሳ የተባለችው እንደውም አንደኛ ሚስታቸው በነቢያቸው ላይ ተቆጥታ ኃይለ ቃል ተናግራ ነበረ። በዛም አላህ ቁርአንን በማውረድ ተግሳጽን አድርጎባታል። ይህም በሱራት አልተህራም ከቁጥር 1 ጀምሮ እስከ 12 ላይ ተገልጿል። ሀፍሳን አንድ ግብፃዊት ባሪያ ነበር። ያቺ ግብፃዊት እንደውም ኦርቶዶክሳዊት ነች። እንደውም የኮፕቲክ ክርስቲያን የነበረች ማርያም የምትባል በምርኮ ተይዛ የነቢያቸው የእስላሞች የነቢያቸው አገልጋይ ባሪያ የነበረች ነች። አንድ ጊዜ ሀፍሳ በወጣች ጊዜ ከእሷ ጋር በድብቅ ተኙ። በተኙ ጊዜ ግን ሀፍሳ ግን መጣ አልጋ ላይ ያዘቻቸው። እና ሌላውን ዝርዝሩን ያው ብዙ ሲባል ስላለ እዛ ላይ አላባክንም ጊዜ። ይህንን ስንመለከት ጋብቻቸው ሁለቱም እንኳን ያገቡና የወለዱ ቢሆንም የሙሴ የሊቀ ነቢያት ሙሴ ጋብቻና የነቢያችሁ የእናንተ የመሐመድ ጋብቻ በፍጹም አይመሳሰልም። ስለዚህ ነቢያችሁ ሙሴን በፍጹም አይመስሉም፣ በጋብቻ አይመስሉም፣ በፍጹም አይገናኙም። ሌላም ገና ይጨምራል። አሁን ደግሞ በሱረት ደግሞ አሕዛብ 37 33 ከ37 እስከ 51 ላይ ደግሞ ስንመለከት ዛይድ የሚባል ባሪያ ነበራቸው። የዛ ባሪያ ደግሞ ሚስት ነበረች ዘይነብ የምትባል፣ ጉዲፈቻ ልጅ አድርገውት ነበር ነቢያችሁ። የእስላሞች ነቢይ መሐመድ ማለት ጉዲፈቻ ነው። የዛን የጉዲፈቻ ልጃቸው ሚስት አግብተዋል። ይህ ደግሞ በአረቦች እንኳን በዛ ወቅት እንኳን አረቦች በባህላቸው እንኳን ክልክል ነው። ግን አላህ ግን ይህንን ለአንተ ፈቅጄልሃለሁ ይላል። በተለይ ቁርአን ላይ አብዛኛዎቹ ነገሮችን ነቢያቸው የሚያደርጉትን ነገር አላህ ለአንተ ብቻ ፈቅጃለሁ፣ ሌላ ግን ለማንም አልፈቅድም ይላል እዛ ላይ። ስለዚህ ይህን ስንመለከት ሙሴ የጉዲፈቻ ልጁን አላገባም። ሙሴ ከሚስቱ ሌላ ማንም ሰው አላገባም። ስለዚህ ጋብቻቸው ከሙሴ ጋር አይመሳሰልም። አሁን ደግሞ ሌላውንም ስንመለከት አሁንም ሶስተኛው ይህና የሙስሊሞች ነቢያቸው መሐመድ በ53 ዓመታቸው የ9 ዓመት ያለች ለአቅመ ሔዋን ያልደረሰች ሕፃን ልጅን በመግባት አግብተው አንሶላ ተጋፈዋል። ይህ ግን በጣም ከባድ ነገር ነው። አንድ ልጅ 9 ዓመት ልጅ ማለት በጣም ከባድ ነገር ነው። ምክንያቱም በፊዚዮሎጂ ወይም የሰው ልጅ የሰው አቅም ሲታይ ለአቅመ ሔዋን አልደረሰችም፣ ለጋብቻ አልደረሰችም፣ ለግንኙነት አልደረሰችም። ነቢያችሁ ግን ይህን አድርገው አግብተዋል። እንግዲህ በባህልም ይሁን በማንኛውም ብቻ ይሁን አግብተዋል። ግን ከሙሴ ጋር አያመሳስላቸውም። ሙሴ አንድ ሚስት ነው ያገባው። ከአንድ ሚስት ሁለት ልጆች ወልዷል። የእናንተ ነቢያችሁ ግን 11 ሚስቶች አግብተዋል፣ ከባሮችም ጋር ተኝተዋል። ስለዚህ በጋብቻ አይመሳሰሉም። ስለዚህ ይህና ያንን ማመሳሰል በጣም ይከብዳል። ይቆየን፣ ይቀጥላል። ክፍል ሁለት የዚህ እግዚአብሔር ለዛ ያደርሰን። ደህና ሰንብቱ። Bye።